የእናንተን ስራ ተክተን ለመስራት አለ። የጋበር ተግባር ቅድም እንደተገለጸው እጅግ የገዘፈ ሀሳብ አለው። በአቅም ውስንነት ግን ሁሉንም ነገር ላይ መድረስ ስለማይችል drop in the ocean እንደሚባለው በውቅያኖስ ላይ ጠብታ ለመንግስት እገዛ ለማድረግ የተገኘን እንጂ የዚህን አካባቢ ችግር ለመፍታት እንችላለን ብለንም አይደለም። ትልቁ ነገር ቅድም አቶ ኮሬ እንዳነሳው አገር የሚፈርሰው የተማረ ትውልድ ሲጠፋ፣ በትምህርት ስብራት ላይ የተከሰተው ነገር ለሀገራችን መፍረስና ለወደፊት እድገታችንና አቅጣጫችን ደካማ መሆን አመላካች ጉዳዮች ስለታዩ የትምህርት ስርዓቱ መለወጥ አለበት የተባለው ለዚህ ይመስለኛል። ትውልድን ለመቅረጽ፣ ትውልድን ለማፍራት ከእናንተ የቀረበ ማን አለ? ምናልባት እናትና አባት ካልሆነ በስተቀር ከእናንተ የቀረበ ትውልድን የሚቀርጽ ማንም የለም። እኛ በሀሳብ እናግዝ ይሆናል፣ በፋይናንስ እናግዝ ይሆናል እንጂ የተማረውን ትውልድ ለማፍራት የሚያስችል መድረክ ለማግኘት ከእናንተ የቀረበ ሰው የለም። እኔ አንድ ነገር ልንገራችሁ። ተማሪዎች አሁን በብዙ ምክንያት ስርዓት አልበኞች ሆነዋል እንላለን። የባህልና የስነ ምግባር ጉድለት ይታይባቸዋል እንላለን። ማን ነው ይህንን ትውልድ ማቃናት ያለበት? ማን ነው ይህንን ትውልድ ወደ ትክክለኛ አቅጣጫ እንዲሄድ ማሳየት ያለበት? አባት፣ እናት፣ ወላጆች ማለት ነው፣ መምህራን፣ ህብረተሰቡ። በህብረተሰቡ ላይ ትልቅ ስራ እየሰራ ነው። እናንተ ደግሞ ልታግዙ ይገባል። ጫት በአንድ ጉንጩ ይዞ በአንድ እጁ ቼክ ይዞ የሚያስተምር መምህር ክፍል የሚገባ ከሆነ ትውልድን መቅረጽ ይቻላል? በአንድ እጁ ሲጋራ ይዞ መምህር ተማሪውን የሚያነጋግር ከሆነ ትውልድን በስነ ምግባር መቅረጽ ይቻላል? አይቻልም። ስለዚህ የጉዳዩ የችግሩ ባለቤት እኛም እናንተም ናችሁና ተበረታታችሁ ይህንን ትውልድ በጋራ እንለውጥ። አገርን ለመለወጥ ትውልድን መቅረጽ ያስፈልጋል። እንተጋገዝና አካባቢያችን ለውጥ። በእርሻ ክፍለ ኢኮኖሚ ማህበረሰባችን ለመለወጥ ከፍተኛ ጥረት እያደረገ ነው። በክላስተር እንዲያርስ፣ በዘመናዊ ቴክኖሎጂ እንዲጠቀም፣ የውሃ አቅርቦትን እንዲያገኝ፣ በመስኖ እንዲጠቀም የማድረጉ ስራ ጀምረናል። በንዑስ ኮሚቴ ተቋቁሞ ከፍተኛ የሆነ እንቅስቃሴ እያደረግን ነው። እጅ ለእጅ እንያያዝና እድገት እናምጣ። መንግስት ብቻ ሊያመጣ የሚችለው ነገር የለም። አዲስ አበባ ያሉ ወገኖቻችን ባለሀብቶች አሉ። እዚህ ሀገር መጥተው ኢንቨስት እንዲያደርጉ የስነ ስርዓት ጉድለት ካለ፣ ሌብነት ካለ፣ ቀማኛ ካለ፣ ሽፍታ መሰል ሰዎች ካሉ ምንም አይነት ኢንቨስትመንት እዚህ አካባቢ ሊመጣ አይችልም። ስለዚህ ሁላችንም በአንድ ላይ ቆመን ለውጥ ለማምጣት ምንተጋ ከሆነ በመንግስት ላይ የወደቀውን ጫና በከፊልም ቢሆን ልናላቀቅ እንችላለን። አካባቢዎችን የምናለማለን። እኛ ብዙ ደክመናል። በእውነት አሁን በእኔ ደረጃ እዚህ አካባቢ የእድሜን አጋማሽ ነው የጨረስኩት። በትምህርቱ ላይ፣ በልማቱ ላይ በተለያየ መንገድ ከኔ ጋር ያሉም አሉ፣ የሞቱም አሉ፣ በህይወት የሌሉ በርካቶች ናቸው። በእድሜ የቆየን ጥቂቶች ነን። እዚህ አካባቢ አሁን ተተክተው ከኛ ጎን የቆሙ ከኔ በታች ያሉ ልጆች አሉ።